ሰላም ወንድምና እህቶች፣ ይህ Rhapsody of Realities በፓስተር ክሪስ እየተዘጋጀ የሚቀርብላችሁ የመጽሐፍ ቅዱስ ጥናት ክፍል ነው። ዛሬ እኔ ወንድም ሳሙኤል ወልደመድህን እባላለሁ።
እኔ ፓስተር ረድኤት ጌታሁን ከ Christ Embassy ኢትዮጵያ።
ዛሬ ፓስተር ለጸሎት አዲስ አመለካከት በሚል ርዕስ የዕለቱን Rhapsody ያካፍለናል። የመክፈቻ ጥቅሱ የተወሰደው ዮሐንስ ወንጌል ምዕራፍ 14 ከቁጥር 12 እስከ 13 ካለው ላይ ነው። እውነት እውነት እላችኋለሁ፣ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥን ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ ይላል። ሐዋርያው ዮሐንስ ስለ ጸሎት ኢየሱስ ያስተማረውን ትምህርቶች በማቴዎስ፣ በማርቆስ፣ በሉቃስ ወንጌላት ላይ ከተካተቱት የተለየ አድርጎ በጥልቀት ጽፎልናል። በአዲስ ኪዳን ጸሎትን በተመለከተ ጌታ ኢየሱስ ያስተማራቸውን አንዳንድ ነገሮች መዝግቦልናል። ይህም ደግሞ ከሞቱ፣ ከቀብሩ፣ ከትንሣኤው እና ከክብሩ ወደ አብ ካረገ በኋላ ነው። በአዲስ ዘመን አዲስ የጸሎት ገጽታ።
ኢየሱስ በአንደኛ ዮሐንስ ምዕራፍ 16 ከቁጥር 23 እስከ 24 ላይ በዚያን ቀን ከእኔ አንዳች አትለምኑም፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበሉማላችሁ ይላል። ስለ ጸሎት አዲሱ ሕግ ይሄ ነው። በአዲስ ኪዳን ጸሎታችንን ለአብ በኢየሱስ ስም እንጸልያለን። የምንጸልየውም በኢየሱስ ስም ነው ይለናል። ሃሌሉያ!
ክብር ለእግዚአብሔር ይሁን። ይህ ዘመን በዮሐንስ እንደተገለጸው በዕብራውያን መጽሐፍ ምዕራፍ 9 ቁጥር 16 እስከ 17 ላይ ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና፣ ሰው ሲሞት ኑዛዜው ይጸናልና፣ ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም ተብሎ እንደታወጀ እንዲሁ በኢየሱስ ክርስቶስ ሞት በተረጋገጠውና ሥራ ላይ በዋለው በአዲሱ ፈቃድ ወይም ኪዳን ተለይቶ ይታወቃል።
ስለዚህ የትኛውንም ዛሬ የምትፈልጉትን ወይም የትኛውንም መሆን የምትፈልጉትን ሂዱና በቀጥታ አብን በኢየሱስ ስም ጠይቁት። ለእናንተ ለመጸለይ መላእክት አያስፈልጓችሁም። አንዳንድ ሰዎች መላእክትን እንዲጸልዩላቸው ይጠይቃሉ። ነገር ግን መላእክት በፍጹም ለእናንተ ሊጸልዩ አይችሉም። ምክንያቱም የኢየሱስ ስም ለነሱ አልተሰጠም። ለሰው ልጅ ነው የተሰጠው። እናንተ ወደ አብ ለመግባት ስልጣንና ቀጥታ መግቢያ የኢየሱስ ስም አላችሁ። ስለዚህ ደስታችሁ ሙሉ እንዲሆን ጠይቁና ተቀበሉ። ይህ በአዲስ ኪዳን ያለን የጸሎት ኃይልና አቅም ነው። ክብር ለእግዚአብሔር ይሁን።
ሃሌሉያ። በመጨረሻም ጸሎቱን አንድ ላይ እንላለን። ውድ አባት ሆይ፣ በቀጥታ ከአንተ ጋር ስላለኝ ግንኙነት አመሰግንሃለሁ።
ውድ አባት ሆይ፣ በቀጥታ ከአንተ ጋር ስላለኝ ግንኙነት አመሰግንሃለሁ።
እንዲሁም በኢየሱስ ስም የምጠይቀው ነገር ሁሉ
እንዲሁም በኢየሱስ ስም የምጠይቀው ነገር ሁሉ
በእርግጠኝነት ስለማገኝ አመሰግንሃለሁ።
በእርግጠኝነት ስለማገኝ አመሰግንሃለሁ።
ዛሬ በዚህ ስልጣንና እውቀት እራመዳለሁ።
ዛሬ በዚህ ስልጣንና እውቀት እራመዳለሁ።
ስለዚህ ለጸለይኩት ሁሉ
ስለዚህ ለጸለይኩት ሁሉ
መልስን ስለተቀበልኩ ደስታዬ ሙሉ ነው።
መልስን ስለተቀበልኩ ደስታዬ ሙሉ ነው።
በኢየሱስ ስም አሜን።
በኢየሱስ ስም አሜን። ሃሌሉያ። ለተጨማሪ ጥናት አንደኛ ዮሐንስ ምዕራፍ 5 ከቁጥር 14 እስከ 15፣ ኤፌሶን ምዕራፍ 3 ቁጥር 12 እና ዕብራውያን ምዕራፍ 4 ቁጥር 16 እንድታነቡ እናበረታታችኋለን። ተባረኩ።
አሜን።